በቤኒሻንጉል ጉሙዝ ክልል የጉባ ወረዳ ተራራዎች ስር መጋቢት 24 2003 ዓ.ም. የመሰረት ድንጋይ ከተቀመጠለት ጊዜ ጀምሮ ሶስት መሪዎች የተፈራረቁበት፣ በበርካታ ውስጣዊና ውጫዊ ፈተናዎች ታጅቦ በግንባታ ሂደት ላይ የሚገኘው ታላቁ የኢትዮጵያ ህዳሴ ግድብ አሁን ፍሬ ወደ ማፍራት ተሸጋግሯል።
ከ2003 ዓመተ ምህረት ጀምሮ ላለፉት 11 ዓመታት በመገንባት ላይ የሚገኘውና ይህ ከበስተኋላ የሚገኘው ታላቁ የህዳሴ ግድብ አሁን ከተገጠሙለት ተርባይኖች መካከል አንደኛው ኃይል ማመንጨት ጀምሯል። ይህም ላለፉት 11 ዓመታት በግድቡ ምክንያት ከታችኞቹ የተፋሰሱ ሀገራት ማለትም ከሱዳንና ከግብጽ ጋር ውዝግብ ውስጥ እንድትገባ ያደረጋት ይህ ግድብ ሀገሪቱ የመጀመሪያዋ ፍሬዋን ወይንም የምስራቿን እንድታገኝ ያደረገ ነው።
ከህዳሴ ግድቡ 13 የኃይል ማመንጫ ተርባይኖች መካከል በትናንትናው ዕለት ኃይል ማመንጨት የጀመረው 10ኛ ረድፍ ላይ የሚገኘው ተርባይን ሲሆን፣ የኃይል ማመንጨት ስራውን ጠቅላይ ሚኒስትር አብይ አህመድ በስፍራው ተገኝተው አስጀምረዋል። በወቅቱ በነበረው ዝግጅት ላይ ጠቅላይ ሚኒስትር አብይ ለበርካታ ግለሰቦች እውቅና በሰጡበት ንግግራቸው የህዳሴ ግድብ ሀሳብ ጠንሳሽ መሆናቸውን በማስታወስ ንጉሠ ነገሥት ቀዳማዊ አጼ ኃይለሥላሴን፣ ሀሳባቸውን ወደ ተግባር የመቀየሩን ስራ ያስጀመሩትን የቀድሞ ጠቅላይ ሚኒስትር መለስ ዜናዊ እንዲሁም እስከ ስልጣናቸው ዘመን ማብቂያ የግንባታ ሂደቱን ያስቀጠሉትንና በምረቃ ስነ ስርዓቱም ላይ የታደሙትን የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝን አመስግነዋል። ቀጥለውም ለመላው የኢትዮጵያ ሕዝብ ባስተላለፉት መልእክት ይህም ብለዋል።
የኢትዮጵያ ሕዝብ በጥቅሉ ስላመነን፣ ገንዘቡን ስላዋጣ፣ አስፈላጊ በሆነበት መድረክ ሁሉ ለዚህ ፕሮጀክት ድምፅ ስለሆነ፣ ይህ ፕሮጀክት ደግሞ የአንድነታችን፣ የመነሳታችን፣ የመላቃችንና የአይበገሬነታችን ምልክት ስለሆነ የኢትዮጵያ ሕዝብ ላደረገው ሁለንተናዊ ተጋድሎ ከፍ ያለ ምስጋና እንዳቀርብ ይፈቀድልኝ።
በግድቡ ምክንያት ላለፉት 11 ዓመታት የዘለቀው የኢትዮጵያ፣ የግብፅና የሱዳን ውዝግብ ዛሬም እልባት አላገኘም። ይልቁንም እየተባባሰ ሄዷል። ግብፅና ሱዳን የህዳሴ ግድቡ ከአባይ ወንዝ የምናገኘውን የውሃ መጠን ይቀንስብናል በማለት ተቃውሟቸውን ሲያሰሙ ቆይተዋል። ይሁንና ጠቅላይ ሚኒስትር አብይ በትናንትናው ንግግራቸው ግድቡ ኃይል ማመንጨት ከጀመረ በኋላ ያለው ሂደት ሁለቱ የታችኛው ተፋሰስ ሀገራት የሚያነሷቸው መከራከሪያዎች ከእውነታ ውጭ መሆናቸውን እንደሚያሳይ ገልጸዋል።
ይህ ውሃ መላው የዓለም ሕዝብ እንዲገነዘብ የሚያስፈልገው ይኸው እንደምታዩት ኃይል እያመነጨ ቀደም ሲል የሚያደርገውን ተግባር በመፈጸም ወደ ሱዳንና ወደ ግብጽ የሚሄድ እንጂ ባሉባልታ ሲነገር እንደነበረው የኢትዮጵያ ሕዝብ እና መንግስት ውሃውን ገድበው የወንድም ግብፅንና የሱዳን ሕዝብን የማስራብ ፍላጎት፣ የማስጠማት ፍላጎት እንደሌላቸው ስንናገር የነበረውን ዛሬ በተግባር ያሳየንበት ቀን ስለሆነ ሁሉንም ወንድም የግብፅና የሱዳን ብቻ ሳይሆን መላው የአፍሪካ ወንድምና እህት ህዝቦች እንኳን ደስ ያላችሁ። ሀሳባችን የቀና፣ ተግባራችን የቀና፣ አድካሚም ቢሆን ፍሬያችንም ያማረ ነውና ሁላችሁም የእኛም መንገድ ተከትላችሁ ከልመና በመውጣት ህይወታችሁና የህዝባችሁን ህይወት ለመለወጥ እንድትተጉ አደራ ላችሁ እፈልጋለሁ።
ግብጽና ሱዳን ኢትዮጵያ የግድቡን የውሃ ሙሌትና በየዓመቱ ከግድቡ የምትለቀውን የውሃ መጠን በተመለከተ አስገዳጅ ስምምነት እንድትፈርም ይፈልጋሉ። ኢትዮጵያ በበኩሏ አስገዳጅ ስምምነት ላይ የመድረስ ፍላጎት እንደሌላትና ይህን ሀሳብ ፈጽሞ እንደማትቀበልም አቋም ይዛለች። ግድቡ ኃይል ማመንጨት መጀመሩን ተከትሎ የግብጽ ውጭ ጉዳይ ሚኒስቴር ባወጣው መግለጫ ድርጊቱ በሶስቱ ሀገራት መካከል በጎርጎሮሳውያኑ 2015 የተደረሰውን የመርሆች ስምምነት የጣሰ ነው ብሏል። በ2012 እና 2013 ዓ.ም. የክረምት ወራት ግድቡን በመሙላት የተወሰደው የተናጠል እርምጃ ኃይል በማመንጨት መደገሙንም በመግለጽ ግብጽ የተለመደ ተቃውሟን አሰምታለች። በሱዳን በኩል ግን ይህ ዘገባ እስከተጠናቀረበት ሰዓት የተባለ ነገር የለም። ጠቅላይ ሚኒስትር አብይ በትናንትናው ንግግራቸው ታዲያ የኢትዮጵያን ፍላጎት በማስረዳት ሁለቱ ሀገራት አቋማቸውን እንዲቀይሩ ጠይቀዋል።
ኢትዮጵያ ማንንም የመጉዳት ሀሳብ፣ ፍላጎትና ድርጊት የሌላት፣ የኢትዮጵያ ዋነኛው ፍላጎት 60%ቱ በጨለማ የሚሰቃየውን ሕዝብ ለመከላከልና አሁን ካለንበት ድህነት ለመገላገል ብቻ ያለመ ፍላጎት፣ ይህም ሲሆን ደግሞ የወንድሞቻችንን ጥቅም በጠበቀና በትብብር መንፈስ መሆኑን ተገንዝባችሁ እስካሁን ለማደናቀፍ የወጣው ጉልበት፣ ጊዜ፣ ገንዘብ ቀርቶ ለልማት በጋራ እንድንቆም፣ በትብብር በጋራ እንድንቆም በታላቅ ትህትና ከአደራ ጭምር ጥሪዬን ላቀርብላችሁ ፈልጋለሁ።
ኢትዮጵያ ለአውሮፓ የኤሌክትሪክ ኃይል የማቅረብ ፍላጎት እንዳላትም ነው ጠቅላይ ሚኒስትሩ የገለጹት።
አሁን በኢትዮጵያና በሱዳን መካከል የኤሌክትሪክ ማስተላለፊያ ገመድ ተቀጥሎ ኢነርጂ እየሸጥንላቸው እንገኛለን። ግብጽ ደግሞ ቀይ ባህርን፣ ሜዲተራኒያን ተሻግሮ ከሌሎች የአውሮፓ ሀገራት ጋር የተገናኘ መስመር አላት። ከሱዳን ወደ ግብጽ ያለውን መስመር ማገናኘት በጣም ቀላል ስለሆነ ተጨማሪ የኃይል ማመንጫዎች እየሰራን አውሮፓ ላይ ያለውን የጋዝ ኃይል ማመንጫ እና environment እየበከለ ያለውን ነገር በመቀነስ ከዚህ ወደ አውሮፓ energy export የማድረግ ፍላጎት አለን።
መላው ኢትዮጵያውያን ከመከፋፈል ይልቅ በአንድነት በመቆም ለሀገሪቱ ልማት ጉልህ አስተዋጽኦ ሊያደርጉ እንደሚገባም ጠቅላይ ሚኒስትር አብይ አሳስበዋል። በጠቅላይ ሚኒስትሩ ተጋብዘው ንግግር ያደረጉት የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝም መሰል መልእክት አስተላልፈዋል። የግድቡ ስራ አስኪያጅ ኢንጂነር ክፍሌ ሆሮ እንዳሉት በአሁኑ ሰዓት 7000 ያህል ኢትዮጵያውያን በግድቡ የግንባታ ስራ ላይ ይገኛሉ። ከሰራተኞቹ መካከል አስተያየታቸውን የሰጡን ቅድስት አበበና አበባው ስሜነህ ስሜታቸውን እንዲህ ሲሉ አጋርተውናል።
ዛሬ ለኛ በጣም ትልቅ ቀን ነው። በጣም ደስ የሚልና የሚያሳዝን ጊዜያት፣ ከባድ ጊዜያትን አሳልፈናል። ያ ደግሞ በዛሬው ቀን ተቀይሯል። ዳግም የተወለድንበት ቀን ነው ለኛና ለሁላችን፣ ለታላቁ የህዳሴ ግድብ ሰራተኞች ላለነውና ህይወታቸውን መስዋዕት ላደረጉ ወንድምና እህቶቻችን ታላቅ ቀን ነው ለዛሬ። እጅግ በጣም ደስ ብሎናል።
ቃላት የለኝም ይህንን ቀን ለመግለጽ፣ ምክንያቱም ለብዙ ዓመታት ስንጓጓና ስንጠብቀው የነበረ ነገር ነው። ለኢትዮጵያ ሕዝብ ብርሃን ለመሆን እዚህ ብዙ ሺህ ሰራተኞች እንደ ሻማ ቀልጠው ጠፍጥፎ የሰሩት ግድብ ነውና ዳር ደርሶ ለዛሬው ቀን እንዲበቃ ከፍተኛ ርብርብና መስዋዕትነት ተከፍሎበታል። ለኢትዮጵያ ሕዝብ የመጪው ጊዜ ብሩህ መሆኑን የሚያሳይ ቀን ስለሆነ እንደ ወጣትም እንደ ሰራተኛም እንደ አንድ ኢትዮጵያዊም ትልቅ ቀን ነው ለኛ።
ትናንት ስራ የጀመረው ተርባይን 375 ሜጋዋት ኃይል እያመነጨ ወደ ብሔራዊ ቋት መላክ መጀመሩ የተገለጸ ሲሆን ሁለተኛው ተርባይን ደግሞ በጥቂት ወራት ውስጥ ተመሳሳይ መጠን ያለው ኃይል እንደሚያመነጭ ይጠበቃል። ግንባታው ሙሉ በሙሉ ሲጠናቀቅ 5150 ሜጋዋት ያመነጫል ተብሎ የሚጠበቀው የህዳሴው ግድብ በአፍሪካ ግዙፉ የኃይል ማመንጫ ግድብ ነው። ግድቡ 145 ሜትር ከፍታና 1780 ሜትር ርዝማኔ ሲኖረው ውሃው ከግድቡ ወደ ኋላ እስከ 240 ኪሎ ሜትር ድረስ እንደሚያርፍ መረጃዎች ያመለክታሉ። በአሁኑ ወቅት አጠቃላይ የግድቡ የግንባታ መጠን 83.9% መድረሱና ለዚህም ከ163 ቢሊዮን ብር በላይ እንደወጣ ኢንጂነር ክፍሌ ገልጸዋል። የግድቡ ሙሉ ግንባታ በ2017 ዓ.ም አጋማሽ እንደሚጠናቀቅም ነው ስራ አስኪያጁ ያመለከቱት። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።